በክልሉ ከህወሓት ጦርነት ጀምሮ አሁንም ባለው ግጭት ምክንያት በርካታ የማህበረሰብ ክፍሎች ለአእምሮ ጤናና ለስነ ልቦና ችግር መጋለጣቸው ተገልጿል። ጉዳዩን አስመልክቶ የባህር ዳር ዩኒቨርሲቲ ከሚመለከታቸው አካላት ጋር በመሆን በተለያዩ የህብረተሰብ ክፍሎች ላይ እየደረሰ ያለውን ጉዳት በተመለከተ የዳሰሳ ጥናት አካሂዶ ከባለድርሻ አካላት ጋር ምክክር አካሂዷል። በግጭቶችና በሌሎች ምክንያቶች እየደረሰ ያለውን የአእምሮ ጤናና የስነ ልቦና ጉዳት ለማከም በትኩረት ሊሰራ እንደሚገባም በዳሰሳ ጥናቱ ተመልክቷል። ተጨማሪውን ከካሳው መንጌ እንከታተል።
የባህር ዳር ዩኒቨርሲቲ ከተለያዩ ተቋማት ጋር በመተባበር በአማራ ክልል ከህወሓት ጦርነት ጀምሮ እስካሁን ድረስ ያሉ ግጭቶችና ውጥረቶች በተማሪዎች፣ በሴቶችና ህጻናት እንዲሁም በመላ ህዝቡ ላይ እያደረሰ ያለውን የአእምሮ ጤናና የስነ ልቦና ጉዳት በተመለከተ የዳሰሳ ጥናት አካሂዷል። ጥናቱን በተመለከተም ከሚመለከታቸው አካላት ጋር ምክክር አድርጓል። ከህወሓት ጦርነት ጀምሮ አሁን ላይ በክልሉ ያሉ ግጭቶች በርካታ ዜጎችን ለአእምሮ ጤናና ለስነ ልቦና ጉዳት መዳረጉን በዳሰሳ ጥናቱ ተመላክቷል። በመድረኩ ላይ የተገኙትና የመወያያ ጽሑፍ ያቀረቡት ከህብረተሰብ ጤና ኢንስቲትዩት፣ ከትምህርት እንዲሁም ከሴቶችና ህጻናት ቢሮ የተውጣጡ ባለሙያዎች እንደሚሉትም ከህወሓት ጦርነት ጀምሮ አሁን ላይ በክልሉ ባለው ግጭት ምክንያት በሴቶችና ህጻናት እንዲሁም በተማሪዎች ላይ እየደረሰ ያለው የአእምሮና የስነ ልቦና ጉዳት ከፍተኛ ነው ብለዋል።
ተፈጥሮና ሰው ሰራሽ አደጋዎች የሚያስከትሉት ጫና በተለይ በአእምሮ ጤናና በስነ ልቦና ላይ የሚያስከትሉት ጫና በጣም ከፍተኛ ነው። ምናልባት እንኳን የባለፈውን ዓመት መረጃ ብናይ ከ60 ሺህ በላይ ሰዎች ለአእምሮ ጤና ችግር ተጋልጠዋል ማለት ነው። ይህ የሚያሳየው ምንድን ነው? ምናልባት ግጭቱ ከቀጠለ በርካታ ሰዎች ለአእምሮ ጤና ችግር ይጋለጣሉ።
ጦርነቱ በትምህርት ቤቶች ላይ ከፍተኛ ችግር ነው የፈጠረው። በአእምሯቸው ላይ በጦርነቱ ወቅት ግማሹ ቤተሰቡን ያጣ፣ እህት እናቱ ስትደፈር ያየ፣ አእምሯቸው ያንን ለመቀበል በጣም የተረበሸ ነው እና እነዛ ልጆች በትምህርቱ ላይ ከፍተኛ ጫና እንደፈጠረባቸው የምናይበት ሁኔታዎች አሉ።
ከመፈናቀል ጀምሮ፣ አካባቢያቸውን ለቀው ከመሄድ ጀምሮ በርካታ ጉዳቶች ደርሰውባቸዋል። ጥቃት ደርሶባቸዋል። በተለይ አስገድዶ መድፈር የምንለው የስነ ልቦና ጥቃት ደርሶባቸዋል። የእናቶች እና አጠቃላይ የማህበረሰቡ ሀብት ንብረት ወድሟል፣ ተወስዷል፣ ቤቶቻቸው ፈርሰዋል እና በዚያ ቀዳሚ ተጎጂዎች እነዚህ የማህበረሰብ ክፍሎች ወይም ደግሞ ሴቶችና ህጻናት ናቸው።
የአእምሮ ጤናና የስነ ልቦና ችግሮችን ለመከላከልም በተቀናጀ መንገድ በትኩረት መስራት እንደሚገባም ገልጸዋል።
አስፈላጊውን የአእምሮ ጤናና ስነ ልቦና ድጋፍ መስጠት አስፈላጊ ነው። ይህን ለመስጠት የሁሉም ባለድርሻ አካላት ርብርብ ያስፈልጋል ብዬ አምናለሁ። እንዲሁም የዩኒቨርሲቲ ከፍተኛ ትምህርት ተቋማትም ሚና እዚህ ጋር የላቀ ነው የሚሆነው። ምክንያቱም ከፍተኛ የሰው ኃይል አላቸውና ይህንም አብሮ እንደ መልካም አጋጣሚ በመጠቀም አሁን የተጀመሩ ነገሮች በጣም አሪፍ ናቸው። እነዚህ joint advocacy workshop ኦች፣ እነዚህ ነገሮች አጠናክሮ intervention ላይም በደንብ መስራት ያስፈልጋል የሚል
ከፍተኛ የሆነ ርብርብ ያስፈልጋል። የ psychosocial ድጋፍ ያስፈልጋቸዋል። እንደገና በትምህርት ቤት ውስጥ የሚረዳዱበት አደረጃጀቶች መፈጠር አለባቸው። ወደ ሕክምና የሚሄድ ሀብት የሚያስፈልገው፣ የምክር አገልግሎት የሚያስፈልጉ ልጆች እነዛ ሁሉ ተለይተው ድጋፍ ማግኘት አለባቸው ማለት ነው። አገልግሎት ማግኘት አለባቸው ማለት ነው። እና
ክልሉ ከ2012 ዓ.ም ጀምሮ በተከሰተው የኮሮና ቫይረስ፣ የህወሓት ጦርነትና አሁን ላይ በክልሉ ያለው የእርስ በርስ ግጭት በክልሉ ህዝብ ላይ የአእምሮ ጤና መታወክና ከፍተኛ የስነ ልቦና ቀውስ አድርሷል። በጦርነትና ግጭቶች ምክንያት እየደረሱ ያሉ የአእምሮ ጤናና የስነ ልቦና ጉዳትን ለማከም በትኩረት መስራት እንደሚገባም በባህር ዳር ዩኒቨርሲቲ የ social work መምህርት ዶክተር ሙሉነሽ አበበ ገልጸዋል።
በአሁኑ ሰዓት ሁሉም ባለድርሻ አካላት በጋራ ግብ በተቀናጀና በተናበበ እቅድና ስራ በጉዳዩ ዙሪያ የሚገባውን ትኩረት በመስጠት ሊሰራ፣ ህዝባችን ሊታከም ይገባዋል። ዩኒቨርሲቲዎችና የሚመለከታቸው ሁሉም ባለድርሻ አካላት እውቀትና ሀብት በማስተባበርና በማቀናጀት በጋራ መስራት ከምንጊዜውም በላይ አስፈላጊ ብቻም ሳይሆን አለመስራት የሞራል ውድቀትና የህሊና ዕዳም ጭምር ነው።
በቀጣይ ክልሉ ከችግር እንዲወጣና ሰላም እንዲሰፍን ሁሉም አካል በትኩረት ሊሰራ እንደሚገባም ተመላክቷል።